ጳውሎስ ስጋ መብላቴ ሰዎችን የሚያሰናክል ከሆነ ዳግመኛ ስጋ አልበላም ብሎ ሲናገር እንመለከታለን። በሉቃስ ወንጌል ምዕራፍ 17 ቁጥር 2 ላይ እንዲህ ብሎ ይናገራል። ከነዚህ ከተናናሾች አንዱን ከማሰናከል ይልቅ የወፍጮ ድንጋይ በአንገቱ ታስሮ ወደ ባህር ቢጣል ይጠቅመው ነበር ብሎ ይናገራል። ታዲያ ይሄ የእውነት ወንጌል ሰዎችን ለማሰናከል ወይስ ለማነጽ? ከሐሰተኛ ነቢያት እንደምንጠነቀቀው ሁሉ ጋጠወጥ ከሆኑ ሐሰተኛ ዘማሪያን መጠንቀቅ መቻል አለብን። ቆየት ያሉ መዝሙሮች እንግዲህ እንደምናውቀው ሰዎችን ከጭፈራ ቤት ከጫት ቤት እያወጣ የእግዚአብሔር መንግስት ውስጥ ሲተክላቸው ነው የምናውቀው። አሁን ግን ሰዎችን ከቤተ ክርስቲያን ጭራሽ የሚያባርር፣ ውጭ ያሉትም ደግሞ እንዳይመጡ ጭፈራ እንዲመስላቸው እያደረገ ነው ያለው። እንግዲህ እንደምታውቁት ይሄ መዝሙር ሰዎችን ከመባረክ ይልቅ ብዙ ዓለማውያን ወጣቶች ራቁታቸውን ሆኖ እስኪጨፍሩበት ድረስ ነው የሆነው። ይህ ልጅ አሁን ስህተቱን ከማረም ይልቅ እንደገና ሰዎች እንዲሰናከሉ መንገድ እያመቻቸ ነው ያለው። እንዲህ አይነት ዘማሪዎች እባካችሁ ተመለሱ።